ይህ የምግብ አሰራር በጣም አስደናቂ ነው። እናም እንደሚወዱት እርግጠኛ ነኝ። መነጽር የሚያደርጉ ከሆነ እስከዚህ ቪዲዮ መጨረሻ ድረስ ይቆዩ። የዱባ ቁራጭ እናዘጋጃለን። በቤት ውስጥ ያሉት ማንኛውም አይነት ዱባን መጠቀም ይችላሉ። ዱባ የአጥንትንና የአይንን ጤና ለመጠበቅ ይረዳል። ሰውነትን በ free radicals ከሚደርሱ ጉዳት የሚከላከል፣ የአይን ጤናን በመጠበቅ የአይን ሞራ ግርዶሽን ይከላከላል። በተጨማሪም ክብደትን ለመቀነስ ይረዳል። የስኳር በሽታን ይከላከላል። በሽታ የመከላከል አቅምን ያጠናክራል። ካንሰርን ለመከላከል ይረዳል። የሆድ ድርቀትን ይዋጋል። የደም ግፊትን ይከላከላል። እናም ሌሎች በርካታ የጤና ጥቅሞችን ይሰጣል። ቆዳውን ከዱባው ላይ በማስወገድ እንቁረጠው። ቀጣዩ ንጥረ ነገር ታዋቂው ሎሚ ነው። አንድ የሎሚ ጭማቂ እንፈልጋለን። ሎሚ በተለይ ለአይን ሞራ ግርዶሽ እንደ ደም ማጽጃ ወኪል ሆኖ ያገለግላል። ቫይታሚን ሲ ለትክክለኛ የአይን አሰራር አስፈላጊ ነው። በአይን ላይ የደም ፍሰትን በመጨመር የአይን ሞራ ግርዶሽ እንዳይከሰት ለመከላከል እንደሚረዳ ጥናቶች አመልክተዋል። የአንድ ፍሬ ሎሚ ጭማቂ ያስፈልገናል። ዱባውንና የሎሚ ጭማቂውን ወደ መፍጫው ውስጥ